በቀጣይነት የቢዝነስ ዘገባዎችን እንከታተላለን። ፈቲህ ከመረጃዎች ጋር መልካም ጊዜ ይሁንልሽ።
አመሰግናለሁ ሀብታሙ። የሰዓቱ የቢዝነስ መረጃዎች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ሁኑ። ብቁ ተወዳዳሪና ጥራት ያለው አምራች ዜጋ ለማፍራት አንድ ክህሎት ለአንድ ዜጋ የስልጠና መርሃ ግብር በ2017 ተግባራዊ እንደሚደረግ የስራና ክህሎት ሚኒስትር ወይዘሮ ሙፈሪሃት ካሚል ገለጹ። ባለፉት 3 ዓመታት ብቁ ባለሙያ በማፍራት ሀገር በቀል የኢኮኖሚ ማሻሻያው ስኬታማ እንዲሆን በርካታ ተግባራት ተከናውነዋል ብለዋል። በቀለ ተሾመ ተጨማሪ አለው።
የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደገለጹት ባለፉት 3 ዓመታት ብቁ ባለሙያ በማፍራት ሀገር በቀል የኢኮኖሚ ማሻሻያው ስኬታማ እንዲሆን በርካታ ተግባራት ተከናውነዋል። በኢኮኖሚ ዘርፍ የሚከናወኑ ተግባራት ፖለቲካዊ ስብራትን ለመጠገንና ማህበራዊ ችግሮችን ለመቅረፍ ሁነኛ መፍትሄ መሆናቸውንም አመላክተዋል። ሚኒስትሯ በ2017 ዓ.ም. በክህሎት ልማት ላይ አበክሮ የሚሰራ መሆኑን በመጠቆም የሰለጠነ አምራች ዜጋ ለማፍራት በትኩረት ይሰራል ብለዋል።
የምናሰለጥነውንም ዜጋ በተቋማቱ ብቻ ጋር እየመጡ መደበኛ የስልጠና ሂደቱን ተከትሎ ጨርሶ የሚባል ነገር ብቻ ሳይሆን የስራ ዓለም ላይ የቆዩ ሰዎች ተመልሰው መጥተው ራሳቸውን upgrade የሚያደርጉበት ስርዓትንም በአዲሱ የትምህርትና ስልጠና ፖሊሲ መዘርጋት ያስቻለ ስለሆነ የ2017 እቅዳችንን በጀት ዓመት እቅድን ጨምሮ አንድ የክህሎት አይነት ለአንድ ዜጋ በሚል ንቅናቄ ሁሉንም ዜጎች ተደራሽ የምናደርግበት ስርዓት እየዘረጋን ነው የምንሄደው።
የክህሎት ልማቱን ስኬታማ ለማድረግ የቴክኒክና ሙያ የስልጠና ተቋማትን አቅም ከማሳደግ ባለፈ ከ170 በላይ በገበያ ፍላጎት የሚመራም የስልጠና ስርዓተ ትምህርት ክለሳ ተደርጎ ወደ ስራ መገባቱን አንስተዋል። በዚህም በተቋማቱ የአካባቢን ጸጋ መሰረት በማድረግ የእሴት ሰንሰለት ላይ ያተኮረ ስልጠና ለመስጠት የሚያስችል የአደረጃጀት ለውጥ እንደሚደረግ ገልጸዋል። በአንድ ዓመት የክረምት ስልጠና 76 ቴክኖሎጂዎችን ማውጣት መቻሉን ገልጸው ተኪ ምርት ማምረት የሚያስችሉ ቴክኖሎጂዎችን የማውጣት ስራም በትኩረት የሚከናወን መሆኑን ገልጸዋል።
ቴክኖሎጂ ማምረትና ገቢ ምርትን መተካት ላይ ትኩረት ያደረገ ስራ ስንሰራ ነበር። በአንድ አመት ብቻ በሰራ ነው 76 ወደ ገበያ መውጣት መሸጥ እና ችግር መፍታት የሚችሉ ቴክኖሎጂዎችን አውጥተናል። ይሄ የልዩ የክረምት መርሃ ግብር አለን። በክረምት መርሃ ግብር የተሰራ ስራ ነው። የብዙ ዘርፎችን ችግር መፍታት የሚያስችል አካሄድ ነው። ይሄን ይበልጥ አጠናክረን የምንቀጥል ነው የሚሆነው።
የአንድ ክህሎት ለአንድ ዜጋ መርሃ ግብር የኢንዱስትሪ ትስስር ለመፍጠርና የክህሎት ሽግግር ለማድረግ ከፍተኛ ጠቀሜታ እንዳለው ከሚኒስቴሩ የተገኘው መረጃ ያመለክታል።
በስራና ስልጠና ዘርፍ ተገቢውን ውጤት ለማምጣት በራስ አቅም ላይ የተመሰረቱ ስራዎችን መስራት እንደሚገባ በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። የአማራ ክልል ስራና ስልጠና ቢሮ የ2016 በጀት ዓመት የስራ አፈጻጸም ግምገማና የ2017 እቅድ ትውውቅ መድረክ በኮምቦልቻ ከተማ አካሂዷል። አንተነህ ጸጋዬ።
የአማራ ክልል ስራና ስልጠና ቢሮ የ2016 በጀት ዓመት የስራ አፈጻጸም ግምገማና የ2017 እቅድ ትውውቅ መድረክ በኮምቦልቻ ከተማ ተካሂዷል። የመድረኩ ተሳታፊዎች በየዞናቸው የተሻለ አፈጻጸም እንደነበር አውስተው በቀጣይ ከዚህ የላቀ ለመፈጸም መዘጋጀታቸውን ተናግረዋል።
ካቀድነው 143 ሺውን የስራ እድል ፈጥረናል። ከዚህ ውስጥ 106 ሺውን ወይም 86% የሚሆነውን የቋሚ ስራ እድል እንዲሆን በማድረግ ከፍተኛ ስኬት ያመጣንበት ነበር ብሎ መውሰድ ይቻላል። በጣም በርካታ ወጣቶች በዚህ ተጠቃሚ የሆኑበት አመት ነበር ብሎ መውሰድ ይቻላል። ይህን ስኬት እንደ ትልቅ ስኬት አድርገን በዚህ አመትም በክልሉ ደረጃ የያዝንበት ሁኔታ ነው ያለው። ባለፈውም አመት ተሸላሚዎች ነን። በዚህም አመት ደግመነዋል። የሚቀጥለውም አመት እንደግመዋለን። በዚህ አመትም ከ133,403 በላይ ወጣቶች እቅድ አቅደናል።
ሁሉንም አይነት ጸጋዎች ለይተን ለስራ እድል መፍጠሪያ መጠቀም የቻልንበትና ሰላም የለም ሳንል ለተግባራችን ሁሌም ስንንቀሳቀስ የቆየንበት ነው። 80 ሚሊዮን ብር በላይ በሁሉም ዘርፎች ማለት ነው ወይም በሁሉም የብድር አማራጮች ማሰራጨት ችለናል። አሁን እየሰራን ያላቸው ስራዎች አሉ። አንደኛ ስራ ፈላጊዎችን በትክክለኛ ስራ ፈላጊነት የመመዝገብ፣ ሁለተኛ ጸጋዎችን የመለየትና ለስራ እድል ፈጠራ ሁሉንም ምክር ቤቶች የማቀናጀት ስራ እየሰራን ነው።
የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡ ገበያው በዚህ በጀት ዓመት ከ1.2 ሚሊዮን በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር እንደሚሰራ ገልጸው ዲጂታላይዜሽን ላይ ትኩረት ይደረጋል ብለዋል።
በተለይ ኮሌጆቹም አሁን ይሄን digitalization መሰረት establish አደረግን አለማነ በትምህርትና ስልጠናም በኦንላይን ይሆናል፣ ስራ እድል ፈጠራም በኦንላይን ይሆናል። ኢንተርኔት ከሌለ የኛ ስራ እቅዳችን fail ያደርጋል የሚል ነገር ነው ያለኝ። ነገር ግን እኛ እኮ ኢንተርኔት ባልነበረበት ወቅት ነው የኛ ባለሙያዎች ይሄን ሁሉ system ያለሙት፣ በ system ነው። ስለዚህ በጀትም አስፈለገ የምንደግፈው ነገር ይኖራል። ለጊዜው ቁመን ማየት የለብንም። ኮሌጆችን ማዕከላትን በተለይ ማዕከላትን መደገፍ እንችላለን።
በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ በስራና ስልጠናው ዘርፍ ተገቢውን ውጤት ለማምጣት በራስ አቅም ላይ የተመሰረቱ ስራዎችን መስራት ላይ ትኩረት ይደረጋል ነው ያሉት።
አንዱ እንደ መርህ መከተል ያለብን የራሴ አቅም አንደኛ መሆን መቻል አለበት፣ ከዛ በኋላ ነው ሌላ ድጋፍ ምሻው ብሎ በራስ ላይ የተመሰረተ አቅምን መመስረትና ኮምቦልቻን አነሳሁ እንጂ እንደ ምሳሌ ለሁላችሁም የሚመለከት በራስ ላይ የተመሰረተ አቅም መገንባት ለስራ ዕድል ፈጠራችን በጣም ወሳኝ ነው። ቅድም እንዳነሳሁት ሁለት ጉዳዮች አሉብን ከስራ ዕድል ፈጠራ አኳያ። አንደኛ ያደረ ክምችት አለብን፣ ዕዳ አለብን። ከፍተኛ የሆነ ስራ አጥ ዜጎች ያሉበት ክልል ነው፣ ከተማ ነው፣ ዞን ነው፣ ወረዳ ነው ያለን የተከማቸ ያለብን ማለት ነው። ሁለተኛ አዳዲስ እየተመረቁ እየወጡ እያስመረቃችኋቸው እየተቀበላችኋቸው ያሉ አዳዲስ የሰው ኃይል ደግሞ አለ፣ ወደ ስራ ስምሪት ገበያው እየተቀላቀለ ያለ። ይሄንን ሊያስተናግድ የሚችል ስራ እድል መፍጠር አለብን። ስራ እድል ብቻ ሳይሆን ምቹ ሁኔታዎችንም መፍጠር ከኛ ይጠበቃል።
በ2016 በጀት ዓመት የተሻለ አፈጻጸም ላስመዘገቡ መምሪያዎችና ቴክኒክና ሙያ ኮሌጆች እውቅና ተሰጥቷል።